ይዤላችሁ መጥቻለሁ። እንግዲህ እግዚአብሔር አምላክ ከዚህ በሽታ ጠብቋችሁ ለዚህ ሰዓት ስላበቃችሁ እግዚአብሔር ይመስገን። እናም በበሽታ ላይ ያላችሁ እግዚአብሔር ይማራችሁ። ዛሬ ደግሞ እኔ ይዤላችሁ የመጣሁትን ላሳያችሁ ማለት ነው። ብዙ ጊዜ ማለት ብዙ ጊዜ እያየንም ያለው ነገሮች ባህላችን በአብዛኛው እየጠፋ ነው ያለው። ባህላችን እንወቅ፣ ራስ በራሳችን ራሳችንን ያለፍንበትን መንገድ እንየው የሚሉትን ነገሮች ነው ዛሬ ይዤላችሁ የመጣሁት። ትላንትና ብርጭቆ ሳይመጣ ኩባያ ሳይመጣ መጠጫ የነበረው ምንድን ነው የሚለውን ነገር ዞር ብለን ማየት አለብን። ትላንትና እንጀራ መጋገሪያ ጆግ ሳይሆን በፊት ማዞሪያ የነበረው ምንድን ነው? ከምንድን ነውስ እየተሰራ የነበረው? በነገራችን ላይ እናታችን የማንኛውም እናት ኢትዮጵያዊ እናት ዶክተር ናት ለልጇ ማለት ነው። ምክንያቱም እኔ ራሴን ካመመኝ እማዬ ራሴን አመመኝ ካልኳት እናቴ ምች መድኃኒት ለቅማ ነው እንጂ የምታመጣልኝ ፓናዶል አይደለም የምታመጣልኝ። በዚህ ዘመን ላይ ደግሞ አሁን ላይ እየተስፋፋ ያለው ፓናዶል ነው እና ያ ነገር ሊሆን አይገባም። መድኃኒታችን ቤተሰቦቻችንን የሚያመጡልን የሚያደርጉልን ነገር ለእኛ ባህላችንን መርሳት የለብንም የሚለው ነገር ነው። እናም ሲቀጥል ምንድን ነው ድሮ ማለት ነው ዛሬ ልሰራ ያሰብኩት ነገር አለ። በጣም የሚገርመው ነገር አሁን ላይ ጠፍቷል። አሁን ላይ በጣም ጠፍቶ ጀምሬ ነው ያቆምኩት እና ሽክና ነው ይሄ። ይሄንን እናቶቻችን አፉን ቆርጠውት ማለት ነው እንትን ይሰሩታል፣ ጠላ መቅጃ ማለት ነው። እና በጣም የሚገርመው ነገር ማለት ነው ባህላችን መረሳት የለበትም። ትላንትና ምንድነው ተዘብዝፎ ነው በነገራችን ላይ የሚቆረጠው፣ በጣም ነው የሚያስቸግረው። እና ስፌት እንጀራ መቅረቢያ በፊት ገበታ ነበር አንድ ላይ የምንበላበት። ያ ፍቅራችን ዛሬ ቀርቶ ለየብቻ ቁርጥ እንጀራ ሆኖ ያ ባህላችን እየተረሳ ያለበት ሁኔታ መጥቷል። እንደገና ደግሞ በፊት ማለት ነው እንጀራ ማዞሪያ ይሄ እንትን ነበረ፣ ይሄኛው ማለት ነው። ቆይ ይሄ ለኩባያ ነው ያዘጋጀሁት። ይሄኛው እንደዚህ ተቆርጦ መሀሉ ይበሳል እና ፍሬ ከውስጡ ይወጣና ይሄ እንደዚህ አፉ ይቆረጥና እንደዚህ ተይዞ እንጀራ ይጋገርበታል። ቆርጬ አስተካክዬው እንጀራ ጋግሬበት ደግሞ አሳያችኋለሁ። ጠብቁ። በአሁኑ ሳይሆን በቀጣይ ቪዲዮ ሰርቼ አመጣለሁ ብዬ አስባለሁ። ውሃ መቅጃ ጀሪካን ሳይመጣ በፊት እንትን ነበረ፣ ምን ነበረ መሰላችሁ? ጋን እሱ ነበር ወገብ ላይ ተሸክሞ እናቶቻችን እንትን የሚሉት ውሃ የሚቀዱት። አሁን ላይ ጀሪካን ሆኗል። ያ የድሮ ባህላችን እየጠፋ ነው ያለው። ብረት ድስት ሳይመጣ በፊት ደግሞ ድስት ነበር። አሁን ላይ ድስቱም ብዙ ተጠቃሚ የለውም። እና ባህላችን በነገራችን ላይ እኛ ከውጭ የምንፈልገው ነገር ምንም ነገር የለም። ምክንያቱም የራሳችን ባህል ራሱ ውበት አለው እና ያ ነገር ሊረሳ አይገባም። ምክንያቱም ማንነታችን ሁሌም ቢሆን መኩሪያችን ሊሆን ይገባል። እውነቴን ነው የምላችሁ። ሽክና በሽክና ጠላ ያልጠጣ ሰው ካለ እውነት እሱ ኢትዮጵያዊ ነው ብዬ አላስብም። ምክንያቱም እኔም ጠጥቼበታለሁ። ብዙ አልኮል ባልወድም ያው የተወሰነ ያክል ማለት ነው። እና ባህላችን እውነት ደስ የሚል ባህል ነው ያለን እኛ ኢትዮጵያውያን ማለት ነው። ባህላችን ደግሞ መርሳት የለብንም። እና እስቲ ሽክና ዛሬ ጠላ መስሪያና እንትን እንጀራ መጋገሪያ መስራት አለብኝ ብዬ አስቤ ነው እንትን ይዤላችሁ የመጣሁት ማለት ነው። ምክንያቱም ሁሌም ቢሆን ራሳችንን ስንሆን እውነቴን ነው የምላችሁ ውበት አለን እና ራስ እንደ ራስ ማንነት የሚያሳምርና የሚያኮራ ነገር የለም። የራስ ነገር ሁሌም የሚያኮራል እና ባህላችን የሚያኮራ ባህል ነው ያለን እኛ ኢትዮጵያውያን። ሱሪ ሳይመጣ በፊት ሴቶች ቀሚስ ነው የሚያደርጉት። እኔ አሁን ይኸው ሱሪ ትቼ ቀሚስ አርግቻለሁ። ከአሁን በኋላ ሱሪ አላረግም ብያለሁ እና ምንም በቃ የድሮ ማንነት ይሻላል። በድሮ በአባቶቻችን ጊዜ የነበረው ጊዜና የአሁኑ ጊዜ በጣም ከባድ ነው። ምክንያቱም አንዲት እናት የድሮና የአሁኑ ዘመን ምንድነው ልዩነቱ ብዬ ስላት ምን እንዳለችኝ ልንገራችሁ። የድሮ ዘመን ሰው አለች የድሮ ምን ነበር የድሮ ሰው ልብሱ አዳፋ፣ ነገሩ ደፍዳፋ፣ ከእድሜው እንዲገፋ። የአሁኑ ወጣት ግን ልብሱ ነጭ፣ ነገሩ ቀጭ ቀጭ፣ ከእድሜው እንዲቀጭ አለችኝ። እና ንግግሯን በቃ ሳስበው በጣም እውነት በጣም ገርሞኝ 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 እውነቴን ነው የምላችሁ። አዎ የአሁን ጊዜ ወጣት ሁሉም አዋቂ ነው ከሽማግሌ የበለጠ። ዛሬ ያለ እድሜ እየተቀጨ ያለውም ወጣት ነው እና ያ ሊሆን አይገባም። ምክንያቱም አባቶቻችን የሚሰጡንን ምክር መስማት መቻል አለብን። እንደገና ደግሞ ባህላችንን መርሳት የለብንም። የውጭዎቹን መከተል የለብንም። ምክንያቱም እኛ የሚያኮራ እንጂ የሚያሳፍር ባህል የለንም እና ባህላችንን መርሳት የለብንም። እንግዲህ ያ ዛሬ የሽክና ስራ ይኸው አሁን እቺ ማለት ነው። በነገራችን ላይ ይሄ ሰውነቱ ከላዩ ላይ ይፈቀፈቃል። ከዛ ቅርጽ አወጣበታለሁ። በቀጣይ ቅርጽ አውጥቼበት እንጀራ መጋገሪያ ሰርቼ ቪዲዮ ሰራላችኋለሁ። በሚቀጥለው ቪዲዮ እንገናኝ። እስከዛ ድረስ መልካም ቆይታ።